ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የሁበር ኢትዮጵያ YouTube channel ቤተሰቦቻችን፣ ዛሬ ደግሞ እንግዲህ እንደተለመደው ዝግጅታችንን አጠናቀን ለእናንተ ለየት ያለ ፕሮግራም አዘጋጅተንላችኋል። ሰሚት አካባቢ ነው የምንገኘው። አጆራ እናቶችና ሕፃናት ሆስፒታል ፊት ለፊት የሚገኘው ቅዱስ መድኃኒት ቤት እንገኛለን። እንግዲህ ዛሬ በቅዱስ መድኃኒት ቤት የተገኘንበት ዋነኛ ምክንያት ቅዱስ መድኃኒት ቤት ከዘመኑ ጋር የዘመነ እና እንደዚሁም ሁበር ኢትዮጵያ ያመጣውን የቴክኖሎጂ ውጤት የሚጠቀም በመሆኑ ምን ይመስላል የሚለውን እና በሁበር ኢትዮጵያ መተግበሪያ ደግሞ ተጠቅመን ምን ምን አይነት ግልጋሎቶችን እንዴት በቀላሉ ማግኘት እንችላለን የሚለውን አብረን እዚህ ፋርማሲ ውስጥ በሚኖረን ቆይታ ከእናንተ ጋራ አብረን እናያለን። ከፕሮግራማችን ጋር መልካም ጊዜ፣ መልካም ቆይታ።
ስሜ ጸጋነሽ ዋኛው እባላለሁ። የቅዱስ መድኃኒት ቤት ባለሙያና ባለቤት ነኝ።
እስኪ ስለ ቅዱስ መድኃኒት ቤት፣ ስለ ድርጅታችሁና እንደዚሁም ስለምትሰጡት አገልግሎት ሰፋ አድርገሽ ንገሪኝ።
እንግዲህ ቅዱስ መድኃኒት ቤት የሚገኘው ሰሚት 20 ሜትር ጫፍ ነው። የምንሰጣቸው አገልግሎቶችም ለህብረተሰቡ በሐኪም የሚታዘዙና እንዲሁ ያለ ሐኪም ትዕዛዝ የሚሰጡ መድኃኒቶችን በመለየት እናቀርባለን። የንጽህና መጠበቂያና እንዲሁም ኮስሞቲክስ የተለያዩ የመዋቢያ መድኃኒቶችን በተመጣጣኝ ዋጋ ለህብረተሰቡ እናቀርባለን። እንዲሁም ከኛ ቢታከሙም ባይታከሙም የሚመጡ ተገልጋዮችን ነፃ የምክር አገልግሎት እንሰጣለን።
ጸጋ፣ እስኪ ስለ ዘመናዊነትና ስለ ቴክኖሎጂ ምን አይነት አመለካከት አለሽ?
ዘመናዊነት ለእኔ እንግዲህ እና ቴክኖሎጂ መጠቀማችን አንደኛ ስራችን ያቀልልናል። ካላስፈላጊ ወጪ እንገላገላለን። እንዲሁም መረጃን በቀላሉ እንድናገኝ ያደርገናል። ገንዘብን ይቆጥባል፣ እንዲሁም ጊዜን ይቆጥብልናል። ስለዚህ ሁሉም ሰው በቴክኖሎጂ በተደገፈ በዘመናዊ እንትኖች ቢጠቀም የተመረጠ ነው እላለሁ።
እሺ፣ በኦንላይን የመድኃኒት ዝርዝሮችን የማቅረብ፣ prescription የመላክ፣ እንደዚሁም ከፋርማሲስቱ የስልክ ምክር የመቀበል እና በኦንላይን የክፍያ አገልግሎት የመፈጸም ስራ የሚሰራ ሌላ application ታውቂያለሽ?
እስካሁን ድረስ እንግዲህ ከሁበር ውጪ ሌላ ድርጅት ወይም ሌላ application በኦንላይን ግብይት የሚፈጽም አላጋጠመኝም። ሌሎች እንደ CBE እና አሞሌ ብር የመሳሰሉት ክፍያ ብቻ ለመፈጸም ነው የሚያገለግሉት እንጂ ኦንላይን ግብይት እስካሁን የጀመረ ሁበር ብቻ ነው እኔ የማውቀው ማለት ነው።
የሁበር በኦንላይን ግብይት የመፈጸምና የማድረስ አገልግሎት ለተጠቃሚው ማህበረሰብ ምን አይነት ፋይዳ ያስገኛል ብለሽ ታስቢያለሽ?
በሁበር መጠቀማቸው አንደኛ ተገልጋዩ የሚፈልገውን መድኃኒትም ሆነ ማንኛውንም ነገር በቀላሉ እንዲያገኝ ይረዳዋል። ከዚህም በተጨማሪ ገንዘብ ይዞ በየቦታው ከሚዞርና ላላስፈላጊ ሌባ ሊሆን ይችላል፣ የተለያየ ነገር ሊያጋጥማቸው ይችላል። እንደዛ ከሚሆን ሴፍቲያቸው ተጠብቆ በቤት ውስጥ ባሉበት እንዲደርስላቸው መደረጉ ይህን አላስፈላጊ ነገር ይጠቅማቸዋል ተገልጋዮቹ። ሁለተኛ መድኃኒት በመፈለግ ወይም አንድ ነገር የሚፈልጉትን ለማግኘት ከቦታ ቦታ ከሚዘዋወሩ ጊዜያቸውን ይቆጥብላቸዋል። በቤታቸው ባሉበት ድረስ መድረሱ ለተጠቃሚው በጣም አሪፍ ነው ብዬ እላለሁ፣ በእኔ በኩል ማለት ነው።
የእናንተን የቅዱስ ፋርማሲን ጨምሮ ሌሎች መድኃኒት መደብሮችም የምትቸገሩበት ነገር ምንድን ነው?
እኛ የምንቸገርበት አሁን በአሁኑ ሰዓት ብዙ ጊዜ የመድኃኒት አቅርቦት ችግር አለ። ያ አቅርቦት ደግሞ አንደኛ አቅርቦቱ በማነሱ ምክንያት መድኃኒት በግዴታ በ cash ብቻ እንድንገዛ ይደረጋል። እጥረቶች አሉ። አንድ ተገልጋይ መጥቶ የፈለገውን ነገር በአንድ ቦታ ላይ ገዝቶ ወይም ሸምቶ መሄድ አይችልም። ከአንዱ ቤት ሌላ ቤት መዘዋወር ይኖርበታል ማለት ነው። ከአንዱ መድኃኒት መደብር ያለው መድኃኒት ሌላ መድኃኒት መደብር ላይ ላይኖር ስለሚችል ይሄ በኦንላይን ግብይት መጠቀሙ ለተገልጋዩ more የተሻለ effective ያደርግላቸዋል ብዬ ነው የማስበው። እኛን የሚያማረን ምንድን ነው? አንዳንድ አስመጪዎች፣ አከፋፋዮች ምንድነው የጠፋ መድኃኒት ወደ ሀገር ውስጥ በሚገባበት ጊዜ አንደኛ የዋጋ መናር ይኖራል። በጣም ጨምሮ ነው የሚመጣው። ተገልጋዮቹ በዚህ ይማረራሉ በጣም። እና expire date ኣቸው near የሆነ መድኃኒት እንደ ግዴታ አብራችሁ ውሰዱ የምንባልበት ሁሉ አጋጣሚ አለ። አሁን አንቺ ጤፍ ልትገዢ ገበያ ሂደሽ ጓያ ጨምረሽ ካልገዛሽ አይቻልም እንደማለት ማለት ነው። የምንፈልገውን መድኃኒት ብቻ ልንገዛ አንችልም። አንዳንድ አስመጪዎች እንደዛ አይነት ጫና ያደርጉብናል። ይሄ ቢስተካከልልን ደስ ይለናል።
እንዳልሽው የአቅርቦትም ችግር challenge ያደርጋችኋል። እንደዚሁም ደግሞ ዋነኛው ነገር ከምንም በላይ customer ኦቻችሁን ወይም patient ኦችን satisfy ማድረግ ነው እና ያንን ማድረግ እንዳትችሉ ደግሞ የዋጋ ንረትም እንደመጣባችሁና ብዙ ችግሮች እንዳሉ ቅድም ጠቅሰሽልኛል። አሁን ይሄንን ችግር ለመፍታት ማን ምን ማድረግ አለበት ብለሽ ታስቢያለሽ አንቺ እና ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
አንደኛ መንግስት እንደ መንግስት ቅድሚያ ለመድኃኒት፣ ምክንያቱም ከምንም በላይ ጤና ነው የሚበልጠውና መቅደም ያለበት ለመድኃኒት አቅርቦት በጀቱን ቅድሚያ ቢሰጥ፣ ሁለተኛ ደግሞ አስመጭና አከፋፋዮች ወይም አምራቾች በበቂ መጠን አቅርቦቱን ቢያሳድጉልን፣ ሶስተኛ ዋጋውን በተመጣጠነ ህብረተሰቡን አቅሙን ባገናዘበ ዋጋ ቢያቀርቡልን ብዬ ነው እኔ የማስበው። ይህንን ድጋፍ እንዲያደርግልን ማለት ነው፣ መንግስትም ይሁን የሚመለከተው አካል ማለት ነው።
ብዙ ጊዜ ደንበኞች complain የሚያደርጉት ነገር አለ ወይም ደግሞ ማለት ደንበኞች የሚማረሩበት ነገር ካለ እና ደግሞ እናንተስ ደንበኞችን ለማርካት ፍላጎታቸውን ለመፈጸም ጫናውንም ለመቀነስ ምን እያደረጋችሁ ነው? ምን አይነት እርምጃ ትወስዳላችሁ?
ደንበኞቻችን ብዙ ከሚያማርራቸው ነገሮች አንዱ በአንድ ማዘዣ ላይ ሁለት ወይም ሶስት አይነት መድኃኒት ይታዘዝላቸዋል። እነዛን መድኃኒቶች አንድ ቤት አንድ ፋርማሲ ውስጥ ለማግኘት ይቸገራሉ። ያ ደግሞ ከአንዱ ቤት አንዱን ገዝተው ከቦታ ቦታ በሚዘዋወሩበት ጊዜ ብዙ ነገር ሊያጋጥማቸው ይችላል። አቅመ ደካሞች አሉ፣ እንደፈለጉ ተዘዋውረው መግዛት የማይችሉ አሉ። ሁለተኛው ደግሞ ምንድነው? የዋጋ መናር። ዛሬ የገባው መድኃኒት በሚቀጥለው አዘን በምናስመጣበት ጊዜ በጣም ዋጋው ጨምሮ ነው የሚመጣው። እሱ ደንበኞቻችን በጣም ያማርራል። እኛ ይሄንን ችግር እንደ ችግር ባለን እንትን ለማስተካከል የምንሞክረው ምንድነው? አንደኛ አቅርቦቱን በማሳደግ ከተለያዩ አስመጭና አከፋፋዮች በተቻለ መጠን ለህብረተሰቡ ያስፈልጋሉ፣ ለዚህ አካባቢ ሰው ይመጥናሉ የምንላቸውን መድኃኒቶች በብዛት እናቀርባለን። ሁለተኛ ደግሞ አንዳንድ customer ኦቻችን ለረጅም ጊዜ life long የምንለው መድኃኒት ተጠቃሚዎች አሉ። ለምሳሌ እንደ ስኳር፣ ኮሌስትሮል እና pressure የመሳሰሉ መድኃኒት ተጠቃሚዎች፣ እነዚህ ለረጅም ጊዜ ተጠቃሚ ስለሆኑ ቢያንስ ከ3 እስከ 5% discount በማድረግ customer ኦቻችን በዚህ በዚህ እናግዛቸዋለን።
በዚህ ስራሽ ላይ ወይም በዚህ ሙያ እያለሽ ያጋጠመሽ የማትረሺው ገጠመኝ ይኖር ይሆን ምናልባት?
አዎ፣ መንግስት ቤት በምሰራበት ጊዜ ነው። አንድ ወጣት የ30ዎቹ እድሜ አካባቢ የሚሆን ይመጣና ምሰራው ART ክፍል antiretroviral drug therapy ክፍል ነበረ እና መድኃኒት የኤችአይቪ ለመግዛት ፈልጌ ነው ይለኛል። አለብህ ስለው አዎ አለብኝ አለ። የት ነው የተመረመርከው ስለው ጅማ ሆስፒታል ነው አለ። እሺ ለማንኛውም ሐኪሙ ጋር ቀርበህ check ከተደረግክ በኋላ ነው መድኃኒቱ ወደኛ ታዞ በነፃ ነው የምትወስደው እንጂ አያስከፍልም አልኩት። ከዛ አያስከፍልም ምናምን ብሎ ደነገጠ። አዎ አያስከፍልም ብዬ ሐኪሙ ጋር ወሰድኩት። በእሱም ያለው አለብኝ ተነግሮኛል። መቼ ነው ሲባል ከአንድ ዓመት በፊት እንደተነገረውና ቫይረሱ በደሙ ውስጥ እንዳለ ነው የነገረን። ምርመራ በሚደረግበት ጊዜ ልጁ ነፃ ነው እና በጣም ደነገጡ። ሐኪሙም ሁሉም ተደናገጠና ማን ነው አለብህ ያለህ ሲባል አይ ሆስፒታል ገብቼ ደም ከሰጠሁ በኋላ ደም ከመስጠቴ በፊት counsel የምታረገው ነርስ ስለ positive እና negative living የሚባል ነገር አለ። እሷ ታውራው የነበረ positive living ኡን ነው። አሁን አንተ ቫይረሱ በደምህ ውስጥ ካለ እንዲህ እንዲህ መኖር ትችላለህ እያለች ያንን ብቻ ስታብራራለት ደም ከሰጠ በኋላ already አለብኝ ማለት ነው በማለት ትቶት ጠፋ፣ ውጤቱንም ሳይሰማው ማለት ነው። ከዛ እንደዚህ እንደዚህ ነው አለብህ የተባልከው ብለን በምናናግርበት ወቅት አዎ አለ። ከቫይረሱ ነፃ ነህ፣ በደም ውስጥ ቫይረሱ የለም ሲባል እራሱን ስቶ ወደቀ። ይሄን አልረሳውም። እና ከብዙ ካረጋጋ ነው በኋላ የህይወት ታሪኩን ስንጠይቀው ምንድን ነው ነርሷ እንደዛ ካለችው በኋላ የሄደው ወደ አብደራፊ የሚባል ሀገር ነው። ወደ ሁመራ መስመር ሄዶ ብር እያጠራቀመ ነበረ። በጣም ብዙ ብር ነው ይዞ የመጣው። ለምን? መድኃኒቱን ለመግዛት። እና አንዳንዴ ሰዎች ምን ያክል አስረድተናቸው ተረድተን understand አድርገዋል የሚለውን ነገር ማወቅ ያስፈልጋል። እኛ የጤና ባለሙያዎች ማለት ነው። ያንን አጋጣሚ እኔ በህይወቴ አልረሳውም ሁሌም። ይሄ ነው ያለኝ የህይወት አጋጣሚ የማይረሱ ከሚባሉት ማለት ነው።
በእውነት በጣም የሚገርምና ያልጠበቅኩትን ነገር ነው የነገርሽኝና እንኳንም ጠየኳትኝ ነው ያስባልሽኝ። ማለት እኔ የጠየኩሽ መጀመሪያ እንደዚሁ ሰው በስራ ላይ እያለ አሳዛኝ የሚሆን አስደሳች የሆነ ገጠመኝ ይገጥመዋል ብዬ አስቤ ነው እንጂ እንደዚህ አይነት ትልቅ ገጠመኝ አልጠበቅኩም ነበር እና በጣም ያሳዝናልም። ማለት ይሄንን ያክል ለካ ሰው ግንዛቤው የለውም የሚለው ነገር በጣም አሳሳቢ ደረጃ ላይ የሚያደርስ ነው በዚህ ጊዜ። እና ማለት የሕክምና ባለሙያዎች ብዙ ጊዜ እኛ ራሱ ቶሎ መረዳት የማንችለውን የ medical language እየተጠቀሙ ቶሎ መረዳት የማንችለውን ነገር ይነግሩናል። እና እስኪ ለእነሱም ማስተላለፍ የምትፈልጊው መልእክት ካለ በዚህ አጋጣሚ።
እኔ ለጤና ባለሙያዎች እንደ ጤና ባለሙያ ለእኛ እምለው ምንድን ነው፣ ማንኛውም ሰው ሲመጣ የተማረም ቢሆን እንዳልሽው medical language ን አያውቅም። በተቻለ መጠን አማርኛ ብንጠቀም፣ ሌላ ቋንቋ ተናጋሪም ከሆኑ ከአጠገባችን ሌላ ቋንቋ የሚናገር ሰውም አስተርጓሚም ቢሆን አቅርበን እነዛ ሰዎች ገብቷችኋል ወይ፣ ምንድን ነው ያልናችሁ ብሎ የተነገራቸውን ነገር ደግመው እንዲነግሩን ብናደርግ የተሻለ ነው። ምክንያቱም አንዳንዴ ሳይገባቸውም አዎ አዎ ብለውሽ ሊሄዱ ይችላሉ። ድጋሜ ምንድን ነው ያልኩት እስኪ አባቴ ወይም እናቴ ወንድሜ እስቲ ንገረኝ ምን ነው ያልኩት ብለሽ በምትጠይቂበት ጊዜ ተቃራኒ ነገር ነው understand አድርጎ ሊቆይ የሚችለው አንዳንዴ ማለት ነው። አንደኛ እንደዛ ብናደርግ፣ ሁለተኛ ደግሞ በእኛ በፋርማሲስቶች ለምሳሌ ጠዋት፣ ቀን፣ ማታ ወይም በ8 ሰዓት ውሰድ ምናምን ከምንል፣ አሁን ለምሳሌ በ8 ሰዓት ልዩነት ውሰደው ብዬ ከሰጠሁትና ጠዋት 1 ሰዓት፣ ቀን 9 ሰዓት፣ ምሽት 5 ሰዓት፣ በመሀል 8 ሰዓት gap ገባህ አይደለ? እስኪ ምንድነው ያልኩህ እያልኩኝ እንደዚህ ባስረዳው የተሻለ የመረዳት አቅም ይኖረዋል። መድኃኒትም አንደኛ በአጠቃቀም የተሳሳተ አጠቃቀም ከተጠቀሙ ከሚያድን ይልቅ ወደ መርዛማነት የመቀየር እንትኑ የከፍተኛ ስለሆነ ሰዎችን መረዳታቸውን መድኃኒቱን ከመስጠታችን ጎን በጎን በደንብ ተረድተዋል ወይ የሚለውን ነገር እንደዚህ cross check ጠይቀን ብንረዳ እኛም ብናቅ የተሻለ ነው እላለሁ።
በጣም ቆንጆ መልእክት ነው ያስተላለፍሽው። በነገራችን ላይ በጣም እናመሰግናለን። እኛም ደግሞ ራሳችንን እንድናይና እንደ ሚዲያ ማለት ሚዲያዎችም ትልቅ አስተዋጽኦ ማድረግ ይችላሉ በዚህ ዙሪያ። ቅድም እንዳልሽው ልጁ አንደኛ ይሄ መድኃኒት በነፃ መሰጠት እንደሚችል አላወቀም ነበረ። ለዛ ነበር ብር ሲያጠራቅም የነበረው። እና ይህንን ነገር ደግሞ ምናልባት የሚዲያም ክፍተት ሊሆን ይችላል እና ሚዲያዎች በጣም እዚህ ላይ መስራት እንዳለብን ነው እኔ በራሴ የተገነዘብኩት። ከዛ ባለፈ ግን ሁበር ኢትዮጵያ የተለያዩ delivery ዎችን ያቀርባል። የምግብ፣ የመድኃኒት፣ እንደዚሁም የሱፐር ማርኬት እና ሌሎችም የትራንስፖርትንም ጭምር አገልግሎቶችን በአንድ ላይ የያዘ System ነው ያለው እና በስልኮቻቸው ብቻ ሰዎች ተጠቅመው ብዙ አይነት አገልግሎቶችን በብዙ አማራጭ በፍጥነት፣ በጥራት፣ ቅድም እንዳልሽው ጉልበታቸውንም ጊዜያቸውንም ቆጥበው ማግኘት ይችላሉ። እና እናንተም ደግሞ እዚህ system ውስጥ ገብታችኋል። ከዘመኑ ጋራ የዘመነ ቴክኖሎጂ ለመጠቀም ሁበርን ምርጫችሁ አድርጋችኋል። እና እስኪ ለደንበኞች ወይም ለተጠቃሚዎች እና እንደዚሁም የተለያዩ አገልግሎቶችን ለሚሰጡ እንደናንተ ላሉ ተቋማቶች የምታስተላልፊው መልእክት ካለ፣ የሁበር መተግበሪያን ተጠቅመው እንዴት ህይወታቸውን ቀለል ማድረግ እንደሚችሉ፣ እንዴት መረጃን ማግኘት እንደሚችሉ ሊሆን ይችላል። አንቺ በተረዳሽው ልክ ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
እኔ የምለው በዘመናዊ እንደ ሁበር ኢትዮጵያ የመሰሉ ዘመናዊ የኦንላይን ግብይት በመከተል ደንበኞች ብቻ ሳይሆን እኛም የመድኃኒት ቤት ባለቤቶች ተጠቃሚ ነው የምንሆነው። ለምሳሌ stock management ኣችን ያስተካክልልናል። እኛ ቤት overstock ሆኖ ሌላ ሰፈር ምንም የሌለ መድኃኒት ሊኖር ይችላል። አሁን እዛ አካባቢ ሆኖ ኦንላይን ላይ በቀላሉ መረጃን ተጠቅሞ በሁበር ገዝቶ ቢወስድልኝ እኔ stock ኤ manage ተደረገ ማለት ነው። Indirectly ተጠቃሚ ነው የሚሆኑት። ሁለተኛ ደግሞ ደንበኛውም ሆነ የመድኃኒት ቤቱ ባለቤት ብር በእጁ ይዞ ባንክ ድረስ ከመሄድ በቀላሉ መሄድ ሳያስፈልገው እቤቱ ቁጭ ብሎ ገንዘቡን ወደ ፈለገበት ዓላማ transfer በ online transfer በመጠቀም መስራት ይችላል። ማንኛውንም ስራ ጊዜያቸውንም ይቆጥባል። መረጃ በቀላሉ ይሄን መድኃኒት ወይም ይሄን እቃ የት ነው ማገኘው እያለ ከሚጨነቅ አንድ ሰው search አድርጎ ኦንላይን የት እንዳለ አይቶ በዛ ግብይት ቢፈጽም አንደኛ ጉልበቱን ይቆጥብለታል፣ ገንዘቡን ይቆጥብለታል። አላስፈላጊ የትራንስፖርት ወጪ ሊኖር ይችላል፣ ከቦታ ቦታ የት አገኘዋለሁ እያለ ከሚዞር። ሁለተኛ ደግሞ legally በ receipt ስለሆነ የሚገበያዩት ያ መድኃኒት የሆነ ችግር እንኳን ቢያመጣበት ይሄን የት ነው ያገኘሁት ይሄን እቃ፣ መድኃኒት ብቻ ላይሆን ይችላል፣ ምግብም ሊሆን ይችላል፣ ኮስሞቲክስም ሊሆን ይችላል። ይሄን ነገር ያመጣሁት እዚህ እዚህ ቦታ ነው፣ እንዲህ እንዲህ አይነት ችግር አምጥቶብኛል፣ ምንድን ነው ችግሩ የሚለውንም ለማጥናት ራሱ ባይስማማው allergic ኩ ቢሆን በቀላሉ ማወቅ ይችላል። ከየቦታው እየዞረ የሚገዛ ከሆነ ግን እንዲህ እንዲህ አይነት ችግሮችን በቀላሉ መቅረፍ አይቻልም። ስለዚህ እኔ የምለው እንደኛ አይነት መድኃኒት ቤቶች፣ ሱፐር ማርኬቶች እና ሌሎች የሽያጭ ማዕከል ያላቸው ድርጅቶች በሁበር ኢትዮጵያ በመሰለ ዘመናዊ ድርጅት በመጠቀም ኦንላይን ግብይትን እንዲያበረታቱ እመክራለሁ።
ጸጋ፣ ስለሰጠሽን መረጃ እጅግ በጣም እናመሰግናለን። እንደ ጤና ባለሙያ አስፈላጊ የሆነውን ምክር ለማህበረሰቡ አስተላልፈሻል። እኛም በጣም ደስ የሚል ቆይታ ነበር ያደረግነው። በጣም ደስ የሚል ጊዜ ነበረን። በጣም አመሰግናለሁ ፈቃደኛ ስለሆንሽ እና ይህንን የመሰለ መልእክት ደግሞ ስላስተላለፍሽ በሁበር ኢትዮጵያ ስም በጣም እናመሰግናለን።
እኔም እናንተን ሁበር ኢትዮጵያ መታችሁ እዚህ ድረስ ጊዜያችሁን መስዋዕት አድርጋችሁ interview ስላደረጋችሁኝ አመሰግናለሁ። በቅዱስ መድኃኒት ቤት ስም አመሰግናለሁ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል።
ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።